ሰይጣን ጋር ኪዳን ገብቼ በኋላ አፈርሳለሁ የምትሉት አይደለም። ብዙ ሰዎች ይህን ቁጥር በተግባር አልተቀበሉትም እንጂ በተዘዋዋሪ የቁጥሩን መንፈስ ተቀብሏል። ስለተቀበሉ ነፍሰ ገዳይ ሆነዋል። ቤተሰቡን የማይወድ አረመኔ፣ ጨካኝ የአውሬ መንፈስ ነው። መጽሐፍ ቅዱስ አይስትም። መጽሐፍ ቅዱስ የእግዚአብሔር ቃል ነው። እግዚአብሔር ሰዎች በአሁኑ ጊዜ በለውጥ ላይ ነው ያሉት። ብዙ ጊዜ እኮ ተመላልሳችሁ ሐኪም ቤት ሄዳችኋል፣ ታማችሁ ሄዳችኋል። በሐኪሞች በኩል በመድኃኒት ተደባልቆ በስውር የሚሰጣችሁ ቢሆን ተሰጥቷል ማለት ነው። ከዚህ በፊት ቅድሚያ መድኃኒቱን የተቀበሉት እነማን ናቸው? እህቶቻችን ናቸው። ምክንያቱም ክትባት ብዙ ጊዜ የሚቀበሉ እነሱ ናቸው። ቤተክርስቲያን ያለው ሁሉ ሰው በዓለም ያለው ይህን ክትባት ተቀብሏል በተዘዋዋሪ ማለት ነው። እኔ አንድ ነገር ልጠይቃችሁ። ሰይጣን ይህን በስውር ከፈለገ ከእናንተ ጋር ምን ክርክር ወይም በሱፐር ማርኬት በተዘጋጁ ምግቦች በመድኃኒት ውስጥ እየሰጠ ዓለምን ሁሉ መቆጣጠር ይችላል። ሰይጣን የትኛው ቸርነት ኖሮት ነው አንተ እንዳትሞት መድኃኒት የሚሰጠው? መጽሐፍ ቅዱስ እንደዚህ አይናገርም።